ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ከአደም ጋር ጨዋታ የተሰኘው ፕሮግራማችን ነው። እኔ አደም ሁሴን እባላለሁ። የዛሬ እንግዳዬ ጋዜጠኛ ነው፣ ደራሲ ነው። ተሾመ ብርሃኑን ካፍታ ቆይታ በኋላ ይዘንላችሁ ነው። ተሼ፣ እንኳን ደህና መጣ። ሰላም ነው ወይ? ታዲያስ? ከረጅም ጊዜ በኋላ ነው የተገናኘነው።
በጣም።
ተሼ።
በጣም።
ኮሮና አካባቢ አይደለም አንድ የስነ ጽሁፍ
የኮሮና ሰሞን አንድ የስነ ጽሁፍ ፕሮግራም አዘጋጅተን አጋጣሚ ተገናኘን።
ጋብዘኸኝ እዛ
ከዛ በኋላ አልተገናኘንም። ፌስቡክ ላይ ብቻ እንደዚሁ እናወራለን።
እና ዛሬ ደግሞ ይኸው የኔ show ላይ ስላንተ አዎ ያለህን ሁኔታዎች በሙሉ እንድንጫወት ነው የጋበዝኩ።
ያው በጣም ነው የማመሰግነው አደም።
አዎ፣ ደግሞ በጣም የሚገርመው የአዋሽ ውሃ ጠጥተን ያደግነው፣ እንደኔ ግን ጥርስህ አልተበላሸም። ግን
የኔ ደህና ነው።
አቦምሳ አይደለ?
እኔ አቦምሳ ነኝ፣ አንተ መታራ።
መታራ መርቲ።
መታራ መርቲ። እኔ አቦምሳ ከተማ ነው ያደግኩት።
ተንቦጫርቀን ነው አዋሽ ውስጥ።
አዎ፣ አርባ የሚባል ወንዝ አለ እዛ እኛ የዋኘንበት አዎ።
አይደለ? እና በዚሁ እስቲ አስተዳደግህን፣ በተለይ ደግሞ አሁን ለደረስክበት የአካባቢ እኮ በጣም እኮ ለየት ያለ ነው። Family ቤተሰባዊ አይደለ?
በጣም።
እስቲ እያነሳን።
በጣም ያው ብዙ አይነት ህዝብ ያለበት ነው። አንተ እንዳልከው ሁሉም ያለበት፣ ሁሉም ሰው ያለበት እና ተፈጥሮም በጣም ደስ የሚል ነው። ውሃው አለ፣ ተራራው፣ ወንዙ፣ ከተማው አለ እና እዛ ውስጥ ነው ያደግነው። ቋንቋውም የተለያየ ነው። ኦሮምኛ ይነገራል፣ እኛ አካባቢ ትግርኛ ይነገራል፣ ጉራጊኛ አለ፣ አማርኛ አለ።
Diversified
Diversified የሆነ አካባቢ ስለሆነ ከሁሉም ጋር ነው የምትጫወተው፣ ከሁሉም ጋር ነው አብረህ የምትማረው እና እዛ ስንማር በጣም ደስ የሚል የልጅነት ጊዜ ነው ያለን።
ሁሉም ወላጅህ ነው፣ ሁሉም ተቆጥቶ ነው የሚያሳድግ።
እውነት ነው።
እውነት ለመናገር እዛ አካባቢ አዎ፣ እኛም ጠበሉ ስለደረሰን ነው የምነግርህ።
ትክክል ነው።
እዛ ነው ስነ ጽሁፍ የጀመረው ታዲያ ትምህርት ቤት high school?
ትምህርት ቤት ነው የጀመርኩት። ስነ ጽሁፍ የጀመርኩት ትምህርት ቤት ነው ይመስለኛል። ወደ አራት አምስት ክፍል አካባቢ ነው መጻፍ የጀመርኩት። በተለይ ያው mini media ታውቃለህ፣ የትምህርት ቤቶች mini media ላይ ከአንደኛ ደረጃ ጀምሮ እኔ እሳተፋለሁ። ትምህርት ቤት mini media ላይ በጣም active ተሳታፊ ነበርኩ። ስነ ጽሁፍ ግጥሞች ጽፋለሁ፣ ዜና ጽፋለሁ፣ ጋዜጠኛ ነበርኩ ማለት ነው።
በቃ ከዛ
ዜና ጽፋለሁ፣ ስፖርት እንትን እላለሁ። ማልዘግበው የለም። የትምህርት ቤቱ እንቅስቃሴ፣ የከተማው እንቅስቃሴ፣ ከዛ ግጥሞች ይቀርባሉ፣ ሬዲዮ እናዳምጣለን። ሬዲዮ አዳምጠን ደግሞ ያዳመጥኩትን እንደገና መልሼ ጽፌ ለተማሪዎች አቀርብላቸዋለሁ። በጣም የሚገርም ነው የነበረው ሁኔታና ያው ጋዜጠኛ እንደምንሆን ከዛም ጀምሮ የተገመተ ነው።
እንትኑ ነበረ።
አዎ፣ በቃ ፍላጎቱ passion ኑ ስላለ የአካባቢው ሰው እዛ የሚሰማ መምህራኖቹ ደሳስ የሚሉ መምህራኖች አሉ።
ፍላጎቱ
እነሱ ራሱ ያበረታቱሃል። አንተማ ጋዜጠኛ ነው መሆን ያለብህ ይለዋል። እንዲህ እንዲህ እያለን ነው ያደግነው። በስነ ጽሁፍ ውስጥ ነው የወጣነው። ከትምህርት ቤት mini media እንዳለ ሆኖ ከዛ ደግሞ ተጨማሪ ክበባት አሉ። የስነ ጽሁፍ ክበባት፣ የቀይ መስቀል ክበብ እንዲህ እንዲህ ያው አሁንም ያሉ ይመስለኛል። እንደዚህ በተለይ ወጣትነት ዘመን ተማሪዎችን ወጣትነትን ሊገሩ የሚችሉ ናቸው ብዬ አስባለሁ።
በደንብ
እንደዚህ አይነት ክበባት ለእኛ ብዙ ጠቅመውናል። አሁንም ቢኖሩ ካሌሉ በጣም ጥሩ ነው ብዬ አስባለሁ። ለእኛ በጣም የጠቀሙ
እዛ ውስጥ በጣም ትሳተፍ ነበረ። አዎ። እና ምንድን ነበረ? ስነ ጽሁፍ ነው ግጥሞች ነበረ የምታቀርበው?
እኔ በአብዛኛው ግጥሞች ነበር የማቀርበው። ግጥሞች አቀርባለሁ፣ አጫጭር ታሪኮች አቀርባለሁ። ከዛ ውጪ እንዲህ ወቅታዊ መረጃዎችን ደግሞ ለተማሪዎች አጋራለሁ።
ምን ይበል?
አዎ፣ ግጥሞች ግን በብዛት እጽፍ ነበረ ማለት ነው። በተለያየ መንገድ አሁን ያው ትምህርት ቤት ስትሆን ትምህርት ቤቶች የተለያየ ቀናት አላቸው እንደምታውቀው፣ የወላጆች ቀን አለ፣ የሆኑ የሆኑ ቀናት አሉ። እነዛ ላይ በዓላት ሲመጡ በዓላትን አስታከህ ትጽፋለህ። እንዲህ ምክር አዘል ግጥሞች የሉ ለተማሪዎች ምናምን ትምህርት ቤቴ ትምህርት ቤቴ የሚለው
ደስ ይላል፣
መማር ይጠቅማል። እንዲህ እንዲህ እያልክ ነው የምታድገውና እነሱ ብዙ ጠቅመውናል።
ከዛ ወደ ዩኒቨርሲቲ ስትገባ?
Okay፣ አዎ። ከዛ በኋላ ያው አቦምሳ አንደኛ ደረጃ ከዛ ሁለተኛ ደረጃ ተማርን። ከዛ በኋላ ቀጥታ ወደ ዩኒቨርሲቲ ነው፣ አዲስ አበባ ዩኒቨርሲቲ ነው የተማርኩት። አዲስ አበባ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን እዛ ነው የገባሁት ማለት ነው።
ያ የልጅነትን ፍላጎት።
አዎ መጣ። ያው ትልቅ ህልም አይደለ?
ቀጥታ
አዲስ አበባ መግባትም ህልም ነው እኮ ለገጠር ልጅ እንደምታውቀው።
አዎ፣ ሁላችንም ነው።
አዎ፣ አዲስ አበባ ዩኒቨርሲቲ ተቀላቀልኩ። አዲስ አበባ ዩኒቨርሲቲ ጋዜጠኝነትን አጠናው። በዛው ጎን ለጎን ደግሞ ስነ ጽሁፉንም በደንብ እያዳበርኩ መጣሁ። በተለይ መጽሐፍ የመጽሐፍ ወደዛ የማሳደግ፣ ንባብን የማሳደግ ነገር አብሮ መጣ ማለት ነው። እያደገ መጣ።
በዛው እንግዲህ አዲስ አበባ ዩኒቨርሲቲ ከተመረኩ በኋላ ያው ወደ ሚዲያው ነው የገባሁት ማለት ነው።
ከዛ ቀጥታ ነው 97 ነጥብ
97.1 ኤፍኤም 97.1 መጀመሪያ የገባሁት እዛ ነው። እዛ ነው የገባሁት። ከአዲስ አበባ ዩኒቨርሲቲ እንደተመረኩ እዛ ገባሁ። ያው 97.1 በሀገሪቱ የመጀመሪያው የኤፍኤም ጣቢያ ነው እንደምታውቀው።
Okay፣ ልክ ነው።
ተማሪም ሆነን የምንሰማው እሱን ነው። በተለይ ደግሞ ወደዛ አካባቢ ይሄ ወደ አዳማ እና እዚህ አዲስ አበባ ዙሪያ ያሉ ከተሞች አሰላ እንደዚህ የሚሰማው ኤፍኤም 97.1 ነው። ሌሎች ኤፍኤሞች ገና አልመጡም ነበረ። I think አሁንም ተደራሽነታቸው ወደዛ ብዙ አይደለም እና ከኢትዮጵያ ሬዲዮ በተጨማሪ በጣም ይሰማ የነበረው 97.1 ስለሆነ እኛም እሱን እያደግን ነው። በተለይ ጋዜጠኛ ለመሆን የሚያስብ ሰው ህልሙ ነበር ማለት ይቻላል። መዝናኛው ላይ ለመሳተፍ የሚፈልግ፣ እንዲህ entertainment የሆኑ ስራዎች ላይ መሳተፍ የሚፈልግ ሰው 97.1 ብዙ የምናውቃቸው የምናከብራቸው ጋዜጠኞች የነበሩበት እና እኔ እሱን ስቀላቀል በጣም ነበር ደስ ያለኝ።
ስትሰማቸው የነበሩ።
በምሰማቸውን ጋዜጠኞች አብረህ ቁጭ ብለህ ከነሱ ጋር መስራት፣ አብሮ ከነሱ ኃላፊዎች የሆነው ከነሱ ጋር መመካከር፣ ቀስ እያልክም ደግሞ ጓደኛሞች መሆን ትልቅ ነገር ነው እና 97.1 እንግዲህ የመዝናኛ ስራዎችን በመስራት በተለይ ሙዚቃ ላይ ትኩረት ያደረጉ ስራዎችን
ሙዚቃ ላይ ነበር አንተ?
አዎ፣ የመዝናኛ ስራዎችን ነው የምሰራው።
መዝናኛዎችን፣
የተለያዩ አሁን ስነ ጽሁፍም ላይ ሰርቻለሁ፣ ፊልም ላይ ሰርቻለሁ፣ ስዕል ላይ ሰርቻለሁ። ሁሉም አይነት የኪነ ጥበብ ስራዎች ላይ ሰርቻለሁ። በዋናነት ግን የሙዚቃ ዝግጅት ላይ ትዝታን በዜማ የሚባል የሬዲዮ ፕሮግራም ካወቅ እሱን ነው ረጅም ዓመት ስሰራ የነበረው። ትዝታን በዜማ ማለት የቆየት ያሉ ሙዚቃዎች በተለይ የኢትዮጵያ ሙዚቃ የውጭም ይሆናል እና ታሪኮቻቸው የሚነገርበት እዛ ላይ ትኩረት አድርገን ነበረ ስሰራ የቆየሁት። የኢትዮጵያ ሙዚቃ በጣም ጥልቅ ነው፣ ታሪኩ በጣም ብዙ ነው። እሱን መንገር ትልቅ ትምህርት ቤት ነው በራሱ። ከብዙ የኢትዮጵያ ሙዚቀኞች ጋር ያስተዋውቅሃል፣ ታሪክ አዋቂዎች ጋር ያስተዋውቅሃል። እሱ ለእኔም ትምህርት ቤት ነው።
ትልቅ ልምምድ ነው ማለት ነው።
በጣም ተደማጭም የመዝናኛ ፕሮግራም ነው።
በዚህ አጋጣሚ እኮ አንተን እንግዲህ በትዝታ በዜማ የሚያውቁ audience ኦች አሁን ዛሬ በመልክ አየሁ ማለት ተጋለጥክ ማለት ነው።
ተጋለጥኩ።
ያኔ ብዙ ትዝታዎች እንደሚኖሩህ፣ ገጠመኞች እንደሚኖሩህ
ሬዲዮ ላይ ያለው እንግዲህ ያው ሌሎች የመዝናኛ ፕሮግራሞች እንዳሉ ሆኖ ትዝታን በዜማ በተለይ ያው ቆየት ያለ ፕሮግራም ስለሆነ አድማጮች በእርግጥ ያው አሁን ዘመኑ እንትን ስለሆነ በተለያየ መንገድ ትተዋወቃለህ። ፌስቡክም አለ፣ ሌሎችም አማራጮች አሉ። ሬዲዮ ላይ ግን ምንድነው ብዙ ጊዜ የሚያጋጥምህ በተለይ ቆየት ያሉ ታሪኮች እንግዲህ 50ዎቹ፣ የ60ዎቹ፣ የ70ዎቹ ታሪክ ነው የሚነገረውና ብዙ ጊዜ የሚያጋጥመኝ በሬዲዮ ስለሚሰሙ ስልክ ሲያወሩ በጣም ትልቅ ሰው አድርገው ነው የሚያወሩ።
የሚያዩ።
አዎ ነው እርሶ በእናንተ ጊዜ እኮ እንደዚህ ነበረ፣ እንደው የኛ ጊዜ ይለዋል ወጣቶች ይደውልና ማለት ነው። አዎ።
የዛን ዘመን ሰው ነው የምትመስላቸው።
የዛን ዘመን ሰው ነው መስላቸውና በጣም ይገርማሉ። እንደው ማስታወሶት ራሱ ይሄ ሁሉ ታሪክ እንደው ጽፈውት ነው ከየት አመጡት ይሉኛል አንዳንዶች። ትልልቅ ሰዎች ደግሞ ሲደውሉ እንደ ጓደኛቸው አድርገው ያወራዋል። አይ በእኛ ጊዜ እኮ ቀረ አዎ እንኳን አመጣው።
ሙዚቃ።
እንደው መቼ የት ትምህርት ቤት ነው የተማርከው? እኔ በ67 እኮ እንትን ትምህርት ቤት ነው፣ አንተ የት ነው ይሉኛል።
ዋይ ዋይ።
እና ማረሰው አንዴ አንድ ትልቅ ሰው፣ ያው የዚህ ሀገር ታሪክ ያለው ሰው ግለሰቦች ጋር ነው እንደምታውቀውና የተለያዩ አሁን ወመዘክር አለ፣ አዲስ አበባ ዩኒቨርሲቲ፣ ILS እንደዚህ እንደዚህ ትልልቅ እንትኖችን ታሪኮችን ለማግኘት እሞክራለሁ። ከዛ ውጭ ግን ግለሰቦች ናቸው የኔ library ዎቼ እና እነሱን አገኛለሁ በብዛት ትልልቅ ሰዎች እና እነሱ ጋር ስለሆነ መረጃዎች የሚገኙት የሰነዱ ሰዎች አሉ፣ ታሪክ አዋቂዎች አሉ፣ interview ታደርጋለህ ምናምን እና አንድ ሰው እኔ ጋር በጣም ጠቃሚ መረጃ አለ፣ የትም ለማንም ለልጆቼ እንኳን አልሰጥም ብዬ ያስቀመጥኩት ነው እና ግን ለሚዲያ ሰው ነው የምሰጠው። ስሰማ ስሰማ በጣም ቆንጆ ፕሮግራም ነው የምሰራው፣ አንተ ተጠቀምበት እና አንድ ሰነድ እሰጥ እፈልጋለሁ አሉኝና በጣም ገርሞኝ እሺ ተቀጣጠርን። ብሔራዊ አካባቢ ተቀጣጥረን አገኘኋቸው። ሲሄድ ተሾመስ አሉኝ።
Wow!
አይ እኔ ነኝ።
ይሄ የመሰላቸው ግዙፍ ሰው፣ ትልቅ ሰው።
እኔ ነኝ ስላቸው አይ አትቀልድ ጥራው።
ለዚህ እኮ ነው ሬዲዮ ላይ
በኋላ አስረዳዋቸው። ያው በድምፄም ስለለዩኝ በጣም ተገረማቸው። እኔ እንደዚህ አልመሰለኝም ብለው ገረማቸው። ከዛ በኋላ ጓደኛ ሆነን ከሳቸውም ጋር እንዲህ እንዲህ አይነት ነገሮች ያጋጥመዋል።
ያጋጥመዋል በጣም።
ሬዲዮ ላይ ያው የድምፅ ምናምን ጉዳይ ስለሆነ በአካል ስለማትተያይ እና በተለይ ፕሮግራሙ ደግሞ ቆየት ያለ ሲሆን ልክ እንደዛው የወጣቶች ፕሮግራም ስታዘጋጅ ደግሞ በጣም ወጣት የምትመስላቸው ሬዲዮ ላይ እንደዚህ አይነት ነገር ያጋጥማል።
የምትመስላቸው ያጋጥማል። እንግዲህ ውድ ተመልካቾቼ ዛሬ ተሾመ ማለት ይሄ ነው። የሬዲዮ ፕሮግራሞች እንግዲህ እኔ ራሴ ይኸውልህ የመጀመሪያ ቀን ያገኘሁለት በነገር ላይ አንዳንድ ጊዜ እንደዚህ ይለዋወጣል። እኔ መጀመሪያ ያገኘሁለት ጋብዛኝ ግጥም ሳቀርብ ትልቅ ሰው ነው፣ በቃ ግዙፍ ነገር። አሁን ደግሞ ሳይ ተቀይራል እና ይቀያየራል እና በጣም ብዙ ትዝታ እንዳለህ እንግዲህ ያው አጫውተናል። ወደ ስነ ጽሁፎች እንምጣ። የመጀመሪያው ጠይም
ጠይም ጤዛ ይችኛዋ አሁን ሰሞኑን የታተመች ናት። የመጀመሪያው ኮብላይ ዘመን ዘመን የምትል የግጥም መጽሐፍ ናት።
ኮብላይ መቼ?
2011 ላይ የታተመች ናት እሷ።
አሁን ደግሞ ወደ ስነ ጽሁፍ መጣ እንግዲህ ወደ ግጥሞቹ እስቲ።
ያው እንግዲህ አንዱ ህልም እሱ ስለሆነ ስነ ጽሁፍ ላይ እሳተፋለሁ። ስነ ጽሁፍም ተምሬያለሁ። በነገር ላይ ማስተርስ የሰራሁት ስነ ጽሁፍ ላይ ነው።
ፎክሎር ላይ አይደል?
ፎክሎር ላይ የኢትዮጵያ ስነ ጽሁፍና ፎክሎር በሚል ነው አዲስ አበባ ዩኒቨርሲቲ ማስተርስ የሰራሁት እና ስነ ጽሁፉን ደግሞ ከበፊቱም ልምምዱ ስላለ ሙከራው ስላለ ንባቡም እሱን ለማዳበር ሞከርኩ። Finally ያው በተለያዩ ሰዎችም እንትን አስተያየቶች 2011 ላይ አንድ ግጥም መጽሐፍ አሳተምኩ። ኮብላይ ዘመን የምትል ናት። እሷ መጽሐፍ የ2011 እንደምታውቀው የኮሮና ዘመን ነው። ትንሽ አስቸጋሪ ጊዜ ነበረ። ግን የአመቱ የግጥም የሆሄ ስነ ጽሁፍ ሽልማት ላይ የአመቱ ምርጥ የግጥም መጽሐፍ ተብላ የተሸለመችው እሷ ነበረች።
አሸናፊ
የኔ የመጀመሪያ ስራ ነው። እንደገና የመጀመሪያው ደግሞ በተለይ እንግዲህ እዚህ ሀገር ካሉ ከሁሉም ጸሐፊዎች ጋር ተሰብስቦ የአመቱ ተብሎ ሲሸለም በጣም ትልቅ ነገር ነበረ ለኔ። ትልልቅ ጸሐፊዎች አብረው የተሸለሙበት ነው። እንደነ አለማየሁ ገላጋይ፣ እነ ዲያቆን ዳንኤል ክብረት እና እሷ ነበረች የመጀመሪያ ስራዬ። ከዛ በኋላ ጎተ የጀርመን ባህል ማዕከል፣ አዎ፣ ጀርመን ባህል ማዕከል ደግሞ እንደዚሁ የአጫጭር ልቦለዶች ውድድር አውጥቶ ነበርና ሰላሳዎቹ የሚል መጽሐፍ ማለት ነው።
እሱም ደግሞ ሌላ ውድድር። ሰላሳዎቹ የሚል ነበር።
እዛም ላይ ከአሸናፊዎቹ ጎራ ነበርኩና
እና በአሸናፊነት
እሱም ያው ጀርመን ባህል ማዕከል አሳትሞታል።
እሱ እኮ ግጥም ነው ያንተ እዛ ላይ አጫጭር ልቦለድ ላይ ነው አንተ እንትን ያልከው።
እሱም ነበረ። አሁን ደግሞ ሶስተኛ መጽሐፍ እንግዲህ ይሄ እዚህ ጋር የምታየው ነው።
ጤዛ የምትል።
አዎ፣ ጠይም ጤዛ ነው።
አንድ በአንድ እንሄድላቸዋለን።
ይሄ አሁን ሰሞኑን የወጣ ነው። የዛሬ ሳምንት ነው በነገር ላይ ምርቃቱ።
ኧረ ተው። ስለዚህ ጋብዘኛ እመጣለሁ፣ እና ወደ ሌላ ከመሄዴ በፊት ከኮብላይ ዘመን ላይ አንድ ግጥም ለውድ ተመልካቾቼ አታቀርብልኝም?
ገና ትጋበዛለህ። ይቀርባል፣ ምንም ችግር የለውም። ያው ኮብላይ ዘመን ቅድም እንዳልኩት 2011 የታተመ ነው፣ ተሸጦ ያለቀ መጽሐፍ ነው። አንድ ደረጀ በላይነህ የግጥም ሰው ነውና ታውቀዋለህ። መጽሐፍህን በሙሉ አውጥተህ አትስጥ ይለኝ ነበረ እና ወዳጆቼ መጽሐፍ ሲፈልጉ ያው እዚህ ሀገር መጽሐፍ ማሳተም እንዴት ከባድ እንደሆነ ታውቀዋለህ። አሳትመህ ማከፋፈሉ ሙሉ በጣም አስቸጋሪ ነው። ያቺ መጽሐፍ ወዲያው ነው ያለቀችው። በእርግጥ ደግሜ አላሳትምም አልኩ። እውነት ማለት እንትኑ ያለው process ኡ እንትን ማድረጉ አስጠላኝ። ብዙ ሰው ስለሚፈልግ ለእኔ reserve ያደረኩትን በሙሉ ለሰው ሰጠው። ስጠኝ ሲሉኝ ሲሰጥ አሁን አልያዝኳትም።
እኔም እንደዚህ ነው። አይ ችግር የለም። በእንትን soft copy ይኖራል። በነገር ላይ እኔ ከማንበብ በፊት ዳግሞ ቢታተም ደስ ይለኛል። ለምን መሰለህ? እኔ አንብቤያታለሁ የተወሰነ። ሁለተኛ ተሸላሚ ነች፣ ለአንተም ትዝታ ነው። ሽልማቱንም አይቼዋለሁ፣ ደስ ይላል። ስለዚህ እንዲታተም በዚሁ ቀብድ እንድትይዝልኝ እንግዲህ አጋጣሚው ከተገኘ እስቲ አንድ ግጥም።
እሺ። ከኮብላይ ዘመን ላይ ነው ማነብልህ።
እሺ።
ከእግዜር በታች ጭጋግ ለብሷል ሰማይ ማለዳው ይጋፋል። አየሁት መስኮቴን ሰማዩ ያካፋል። እንጃ ኬት እንዳየኝ የአዳም ዘር ጥያቄ በደም ስሬ ያልፋል። ባቢሎን ተረት ነው ካፈረስነው ቆየ፣ ቋንቋችንን ወስዶ እግዜር ግን ዘገየ። ባደልከን ልሳን ልክ ተክለን ተክለን ድንበር፣ አንተ ምድር አለህ እኛ ግን እልፍ አገር። ዘመን እንደ ዶሮ እሳት እየጫረ የኔ ያልከው ሁሉ ሲነድ እያደረ፣ በፈርዖን ሲሆን ውሎ አዳር የሚለካው ሙሴስ አንዴ ጠፍቷል ቀይ ባህር ምን ነካው? ሳይቸግረን ቃልህ ትእዛዝህ ሳይጠፋን ከበደሉም በላይ ዝምታ አስከፋን። በዝምታ አይነጻም እድፍና በደል፣ ወይ አቤልን አንሳ ወይ ቃየልን ግደል። ይህን ይመስላል።
Wow፣ በጣም በጣም ነው የማመሰግነው ተሼ። መጽሔቶችም ላይም እኮ ትሰራ ነበር አይደለም? ስለሱም
መጽሔቶች ላይ ጽፋለሁ። መጽሔት ላይ እንግዲህ የተለያዩ መጽሔቶች ላይ ዩኒቨርሲቲ ነው የጀመርኩት መጽሔት ላይ መጻፍ፣ ጋዜጣ ላይ ዩኒቨርሲቲ እያለን አዲስ አበባ ዩኒቨርሲቲ የተለያዩ ጋዜጦች ነበሩ። ያው በዚህ አጋጣሚ እንግዲህ ጋዜጦቹም መጽሔቶቹም አሁን ሳሳ ብለዋል እና ዘመኑ እንግዲህ የቲክቶክ ነው፣ ዘመኑ የ social media ሆነ ይመስለኛል።
አይደለ?
ያያም እንትን አለው፣ የወረቀቱ ውድነት ብዙ የፕረስ እንትኖችን ከገበያ ወጣቸው። ዩኒቨርሲቲ እያለን ብዙ አማራጮች ስለነበሩ ጋዜጣ ላይ የመጻፍ እድሉ ነበረኝ። ከዛ በኋላ ደግሞ ወደ ስራው ዓለም ከመጣሁ በኋላ
እስቲ እናንሳቸው ጋዜጦቹን፣ መጽሔቶቹን።
ጋዜጣ መጽሔት ላይ በተለይ ታዛ የሚባል መጽሔት ላይ ብዙ የጻፍኩት እሱ ላይ ነው። የመዝናኛ ጽሁፎችን፣ የሙዚቃ ታሪኮችን ታዛ መጽሔት በጣም ቆንጆ ለ research ም ለጥናትም የሚሆን መጽሔት ነው እና እዛ ላይ ትልልቅ ጸሐፊዎች የሚጽፉበት ነው። እዛ ላይ ቆንጆ ቆንጆ አምዶች የያዙ ሰዎች አሉ፣ ይጽፋሉ። እና እኔም እንግዲህ እንደ አቅሜ እዛ ላይ ጽፍ ነበረ። እሱ ብዙ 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 ነገር ነው ማለት እችላለሁ። ሌላም ወይ አዲስ አበባ የሚባል መጽሔት ወደ መጨረሻ አካባቢ ላይ የነበረ ነው። እሱም በጣም በጥሩ ጥራት የሚታተም የነበረ መጽሔት ነው። እሱም ላይ እንደዚሁ ጽፌያለሁ። ሌሎችም አሉ እንግዲህ በተለያየ አጋጣሚ እጽፍባቸው የነበሩ መጽሔቶች አሉ። ከዛ ያው ዲጂታሉ መጣ። ወደ ዲጂታሉ ላይ ደግሞ እሱንም ደግሞ እንግዲህ በፌስቡክ ደግሞ እየጻፍን
አዎ ልክ ነህ። ወደዛ ልመጣልህ ነው። እንግዲህ ምን ማድረግ እንችላለን? ይሄ ዘመኑ ቴክኖሎጂው አንዳንዴ ይጠቅማል፣ አንዳንዴ ደግሞ ትዝታ ሆኖ የሚቀሩ እንደው ቢኖሩ ቢመጡ ብለን የምንላቸው በተለይ ይሄ hard copy ው ጋዜጣው መጽሔቱ ይዘህ መገኘቱ በየካፌው ምናምን እንዴት መሰለህ፣ እኔ ሁል ጊዜ ወዳጆቼ እንደዚህ ሲመጡ ማጣቸው ሁሌ ሲቆጩ ነው የማየው። አንድ ቀን እንግዲህ ወይ ተባብረን አንድ መጽሔትና ለትዝታ
አይቀርም አሉ እኮ አሁን ዲጂታል እያደረጓቸው ዲጂታል እያደረጓቸው በዲጂታል መጽሔት የሚያሳትሙ አሉ። ግን ምንድነው አሁን አንተ እንዳልከው ያ ፍቅር አለ፣ ያ ትዝታ አለ፣ የለመድነው ነገር አለ። መጽሔት ብድግ አድርገህ እንደዚህ አድርገህ ቡና እየጠጣህ የምታነበው እሱ በጣም የራሱ ትዝታ አለው፣ የራሱ ፍቅር አለው።
የራሱ የሆነ እኮ እንትን አለው፣
ብዙ በቃ መረጃ
ደግሞ አይረሴነቱም እኔ እንጃ አላውቅም። አሁን እኮ ቶሎ ቶሎ ነው፣ ቶሎ ቶሎ ስለሚመጣ መረጃ ቶሎ ቶሎ ያኔ ማሳለፍ ነው።
እንዲሁ ማሳለፍ ነው
ይሄ ግን ቢያንስ እንትን አለው ብዬ
ስለማስብ ስለምታቆየው ቆየትም ብለህ የምታነበው ነው። የመጽሔቶች ነገር በጣም ደስ ይላል። በጣም
ደስ ነበረ። እዛ ላይም ልምምድ እንዳለህ በዚሁ አንስተን እንድንሄድ ብዬ
ልክ ነው።
እንግዲህ ቅድምም ነካ ነካ አድርገን አንስተነው ነበር። ወደ ጠይም ጤዛ እንምጣና ይሄ social media አንድ ትልቅ ነገር እያለማመደን የመጣ ይመስለኛል። አንድ ሶስት አራት እንኳን የኔን ጓደኞች እያየሁ ነበር እና ቅድም እንደነገርከኝ የህትመት ዋጋ በጣም እየበዛ ነው፣ ተደራሽነቱም እንዳልከው እና እቺ ጠይም ጤዛ ስትታተም አንድ እንትን launch አድርገህ ነበረ ማለት እስቲ አካሄዱን ሁኔታውን እስቲ አውራን።
የሚሸጥበት መንገድ ማለት ነው።
የሚሸጥበት መንገድ እንዴት ነበረ?
ልክ ነህ። ያው ብሶት የወለደ ነው በእርግጥ የመጽሐፍ ነገር ያው እንደምታውቀው ነው፣ በጣም አስቸጋሪ ሆነዋል። ለማከፋፈልም ለማሳተምም የወረቀቱ ዋጋ በጣም ከምንም በላይ ኖረዋልና እሱን ለመቋቋም በሚል መጽሐፍ አከፋፍለህ ገንዘብ የምታገኝበት መንገድ ትንሽ አስቸጋሪ እየሆነ ስለመጣ social media ው አንድ ጥሩ እድል ያመጣው መጽሐፎችን digitally ትሸጣለህ ማለት ነው። ልክ አሁን በቴሌብር አይደለም ማንኛውም ገበያ የሚካሄደው፣ ልክ እንደዛው ሰዎች በቴሌብር ወይም ደግሞ በሌላ አማራጭ በ digitally እንዲከፍሉ በማድረግ መጽሐፎችን እንዲያገኙ እያደረግን ያለ ነው። እሱ ጥሩ አንዱ ጥቅም ነው ብዬ አስባለሁ። Social media ያመጣው ከሰዎች ጋር ትግባባለህ፣ ትነጋገራለህ። አዲስ ነገር ይዘህ ስትመጣ በቀላሉ ሰዎች ጋር ትደርሳለህ፣ ትተዋወቃለህ። መተዋወቅ ብቻ ሳይሆን ደግሞ በተለይ ፍላጎቱ ያላቸው የመግዛት የማንበብ ንባብን ማበረታታት ስላለብን ፍላጎት ያላቸው ቶሎ መጽሐፍ እንዲገዙ፣ መጽሐፍ ማሳተም ደግሞ በጣም ማነቆ ለሆነባቸው መጽሐፎቻቸውን በጊዜ እንዲያሳትሙ ያግዛልና
ቅድመ ክፍያ ማለት ነው አይደል?
አዎ፣ ቀድሞ ልክ አሁን ማተሚያ ቤት ስገባ ማተሚያ ቤት ገብቻለሁ፣ እንዲህ አይነት መጽሐፍ አለኝ፣ ዋጋው እንደዚህ ነው፣ መግዛት የምትፈልጉ አሁን መግዛቱ ካልቀረ ያ ሰውዬ ቀድሞ ብሩን ካደረሰልህ መጽሐፍን ታሳትማለህ።
አንደኛ መተማመንን እኮ build እያደረገ ነው፣ እያዳበረ እኮ ነው።
Social media ውንም የማህበራዊ ሚዲያውን ለበጎ ነገር ማዋል ያስፈልጋል። ይሄ ትልቅ ቁም ነገር ነው ብዬ አስባለሁ። አንድ ሀገር ማደግ ካለበት፣ አንድ ህዝብ በጋራ መግባባት ካለበት ማንበብ ነው መጀመሪያ ያለበት እና ንባብ ላይ አገራት ብዙ ይሰራሉ። ስለዚህ ይሄ በቃ መንግስትም ሊደግፈው የሚገባ ጉዳይ ነው ብዬ አስባለሁ። ሰዎች እንዲያነቡ ማድረግ፣ አሁን ያልከው መተማመኑ፣ ምንም ማታውቀው ሰው ገንዘብ ይልክልሃል አካውንትን ስላየ ብቻ። አንተ ደግሞ በታማኝነት የት ነህ ብለው መጽሐፉን ስትሰጠው ጓደኛ ነው የምታደርገው፣ ወዳጅ ነው የምታደርገው። ነገ አብረህ ቢዝነስ ትሰራለህ፣ ትተዋወቃለህ፣ አብረህ ታነባለህ እና አብረህ ታድጋለህ ማለት ነው። እሱ ትልቅ ነገር አምጥቶልናል። እሱ በጣም በጣም ጥሩ ነገር።
በጣም በጣም። ስለዚህ እኔ እውነት አምነውም ላደረጉት በአንተ ስም አንተም አመስግን፣ እኔም አመሰግናለሁ። የሌላውም ልምምድ ነው እውነት ለመናገር። እና በዚህ ሁኔታ ጠይም ጤዛ ተወለደች። So ከጠይም ጤዛ ላይ ሁለት ግጥሞች ቃል ገብተህልኛል። አንዱን ለውድ ተመልካቾቼ።
እሺ፣ አመሰግናለሁ። አመሰግናለሁ። አርነት ፍለጋ ይላል። ጠግቦ እንደተራበ፣ ሰጥቶ እንዳለቀበት፣ ታጥቦ እንደነተበ፣ ነግቶ እንደመሸበት፣ እንደው እንደ ዘበት፣ ከተቆፈረው ቦይ ከትውልዱ ጅረት ቀረሁ ከአደባባይ እንደ ሳዳር ተረት፣ ራቀሁ እንደ ጉም ሸሸሁ እንደ ጥላ፣ ያለ ኗሪው ልማድ ያለ ጉምሩክ ፍቃድ ተሻገርሁ ኬላ፣ ፍለጋ ዝርካለም ፍለጋ ዝርጋለም ሐሰሳ አዲስ መላ፣ ከክብ ዓለም ርቄ ዝርግ መላ ዋጀሁ፣ ከወዳደቀ ቃል አዲስ ቅኔ ያበጀሁ፣ ከወጉ ተሰደድኩ ከባህሉም ወጣሁ፣ ሌላ ወንጌል ተማርኩ አዲስ ጽዋ ጠጣሁ። እንደ ሸማ ጥቅል ወይ እንደ አገር ብቅል ነፍሴን አለቅልቄ ጣራ ላይ አሰጣሁ፣ እንደ ጠላት ጠቆርኩ እንዳሸቦ ነጣሁ። የአዳም ልጅን ሁዳድ የተዋረድ ልማድ የአልፎ ያጅ ሰንሰለት ሽክርክር እንቅልፌን አልፋና ኦሜጋ የዘመን ሰንኮፌን እንደ እባብ ገፈፍሁ። በክብ ሉል ፋንታ ዝርግ ዓለም ታቀፍሁ፣ በቅጠሎች ቦታ ዛፎች አረገፍሁ። ከምድር ጉም ጨለፍኩ ከሰማይ ሳር ነጨሁ፣ ለሂያጅ ቅኔ ዘረፍኩ ለመጪም ባረጨሁ፣ ከበረሃ ለስር ወይን ተጎነጨሁ። እዚህ ጋ ሲነቅሉኝ እዚያ እያበጀው ስር ቀዘፍኩ እንደ ታንኳ መጠቅኩ እንደ ንስር፣ ጠረፍ አቋረጥሁ እንደ ሲራራ ንግድ፣ ከእናት እቅፍ ሸሸሁ መነንኩ ከሔዋን ክንድ። ጓያ እየሰፈርሁ ለሚሰልቅ መጇ አላድርም መሐሌት አልቆምም በደጇ አልምልም በልጇ እፉኝት ሰነዘርኩ ለተዘረጋ እጇ። የክብ ዓለም ሳጥን ኬላውን ሰበርሁ የሰማይ የምድር እልፍ ልማድ ሻርሁ፣ ቁራ ነጣ ወጣሁ ነጭ እርግብ አሰርሁ። ፖለቲካ፣ ትምህርት፣ እምነት፣ ኢኮኖሚ፣ ወንጀል ወይ ሽልማት፣ ጎጂ ወይ ጠቃሚ፣ የክብ ዓለም ጣጣ የልማድ ቀዋሚ፣ ከዶግማው ሰንሰለት ከማይነጥፍ ዳናው ከክቡ ዓለም ጣጣ ወጣሁኝ ከዋናው፣ አርነት ሆነልኝ ዝርግ ዓለም ነኝ አሁን፣ ቅር ያልኩትም ይቅር ሁን ያልኩትም ይሁን።
Wow፣ በጣም በጣም ነው የማመሰግነው። ቆንጆ ግጥም ነች ያቀረብክልን። እንግዲህ ወጣ እንበልና ደግሞ እስቲ ስለ life ህ እናወራ። ይሄ ወጣቱ ተሾመ ድሮ በስልክ በሬዲዮ እያዩት ምንድነው ትልቅ ሰው የሚሉት፣ አሁን ትዳር ይዘህ ልጅ እንደወለድክ አውቃለሁ። እስቲ ስለሱ።
ያው ባለትዳር ነኝ። አንድ ልጅ አለኝ። አንድ ልጅ አባት ነኝ። እዚህ ላይ ነው ያለሁት።
አጋጣሚው እንዴት ነበረ? ባለቤት ትረዳሃለች እነዚህ ግጥሞች?
ያው በጣም በዚህ አጋጣሚ ማመስገን ፈልጋለሁ ባለቤቴን። ስነ ጽሁፍ ላይ ያው ሙያህን የምትደግፍ ባለቤት ስትኖር ጥሩ ነው። ከአንድ የተለመደ አባባል አለ አይደል? ከአንድ ጠንካራ ወንድ ጀርባ ሁልጊዜም አንድ ጠንካራ ሴት አለች ተብሎ ይታመናል።
ሁልጊዜ
የኔም የጥንካሬ ምንጭ እሷ ናት ብዬ አስባለሁ። ከሌሎቹ ጋር አብሮ ማለት ነው። እና ያው ከእሷ ጋር ከተገናኘን ጀምሮ ነው በተለይ ሁለቱም መጽሐፎች አጋጣሚ የወጡት። በእርግጥ በጓደኝነት ዘመን እያለን ነው የመጀመሪያው መጽሐፍ የወጣችው። ከዛ በኋላ ከተጋባን በኋላ ደግሞ ሁለቱ መጽሐፎች ወጥተዋል። ታበረታታኛለች፣ ስራዎቼን ታያለች፣ ታነባለች። የመጀመሪያዋ ሀያሲ እሷ ናት ማለት ነው።
ስለዚህ የእሷም አስተዋጽኦ አለ።
አሁን ደግሞ ትንሿ ልጅ መታለች፣ የእሷም አለ። ይችኛዋ መጽሐፍ እንደውም አሁን እዚህ ላይ አይተህ ከሆነ ለልጄ ስጦታ የተበረከተ ነው። እዚህ ጋር የሚታይ ከሆነ ለልዩ ይላል።
ለልዩ
ልዩ ነው ስሟ። ለዛ ነው 10 ወር፣ አሁን 11 ወር ሆኗታል።
እና መጽሐፍ ምርቃት ላይ ትመጣለች አለ።
መራቂዋ ነች።
መራቂዋ ነች። እኔ አሁን ተሼ ጨዋታዬን እየጨረስኩ ነው። ከዛ በፊት ግን በጣም ደስ ካለችኝ ግጥም ከጀርባዋ ላይ ካለችዋ እኔ ለውድ ተመልካቾቼም ላቅርባትና ማመስገን የምትፈልገውን መናገር የምትፈልገውን እድል እሰጥሃለሁ እና አንድ ደግሞ ግጥም ታቀርብልኛለህ። እሺ፣ ምን ትላለች መሰለህ? ደስ ትላለች ነው። የቀረስኩት ሐውልት ስንት ዓመት ይታያል፣ የጨበጥኩት እውነት ስንት ሰዓት ይቆያል፣ 50 ዓመት ያኖርኩት በ50 ዓመት አጠረ፣ ተረቴን ሳልፈጽም እውነቴ ተሻረ ትላለች። ደስ ስላለችኝ ነው። ሀሳቧን ጠቅለል አድርገን እናውራትና አንድ ግጥም ብለን ማመስገን የምትፈልገውን መናገር የምትፈልገውን እድሉን ልስጥ።
ያው ስለ እውነት የተጻፈ ግጥም ነው አሁን አንተ ያነበብከው። ውስጥ ላይ እውነት ግን ምንድን ነው የሚል ግጥም ከዛ ውስጥ ተቀንጭቦ የወጣ ነው እና እውነት ብዙ ጊዜ ያው አንጻራዊ ነው ተብሎ ይባላል። ስለ እውነት ያልተባለ ነገር የለም። በእምነቱም በፍልስፍናውም በሌላውም መንገድ እውነትን በተመለከተ ብዙ ለማለት ተሞክሯል። እንግዲህ ወደ እምነቱም ከሄድክ አሁን በእስልምናውም ላይ አለ፣ በክርስትናውም አለ። ክርስትናው ላይ ስትሄድ የመጀመሪያው እውነትን የጠየቀው፣ philosophically የጠየቀው ጲላጦስ ነው ተብሎ ይታሰባልና እውነት ምንድን ነው ብሎ ክርስቶስን የጠየቀበት ቦታ አለና "What is the truth?" የሚለው ቦታ አለና እውነት ምንድን ነው? ብዙዎቻችን አንድ በጣም የገረመኝ አንዴ አንድ ጽሁፍ ሳነብ አንድ መምህር እኔ ተማሪዎቼን ምን ብዬ ላስተምር አሉ ይባላል። ማለት የዛሬ ዓመት እውነት ሐሰት ፈተና ሲያወጡ የዛሬ ዓመት መልሱ እውነት የነበረው በሚቀጥለው ዓመት ደግሞ መልሱ ሐሰት እና ተማሪዎቼን ምን ልበላቸው፣ አምና እውነት ነው ብዬ አርሜያለሁ፣ ዘንድሮ ግን ሐሰት ነው አሉ ይባላል።
ይሆናል።
ይሄ መቼ ነው የተባለው? የሆነ ጊዜ ላይ ኢትዮጵያ የባህር በር ነበራት እና የኢትዮጵያ የባህር በር አሰብ ናት ወይ ደግሞ የኢትዮጵያ ባህር በር ምጽዋ ናት ብለው ፈተና ወጡ። እውነት ነበር መልሱ በጊዜው። ኤርትራ ሀገር ሆና ስትገነጠል ደግሞ የሚቀጥለውም ሰውየው መምህር ናቸው። አሁንም የኢትዮጵያ የባህር በር ምጽዋ ናት ሲሉ መልሱ ሐሰት ነው መሆን ያለበት። እና እውነት አንጻራዊ ነው ማለት ነው። እውነት በጊዜ ሁኔታ በሁኔታዎች የሚለዋወጥ ነው ማለት ነው። እዚህ ላይ ከ50 ዓመት ያኖርከው በ50 ዓመት እንደገና ተመልሶ ይሻራል። ሌሎቹም እንደዚሁ እውነትን በተመለከተ ከዛ ጋር መነሻ ተደርጎ የተጻፈ ግጥም ነው።
Wow፣ በጣም በጣም ነው ደስ ያለኝ። ጥሩ ማብራሪያ ነው የሰጠን። ስለዚህ አንድ ግጥም አቅርበህልን የምትለውን ብለህ እንሰናበት።
ትንሽ ዘመኑ አሁን ላይ አይተው ከሆነ እንትን በዝቷል። በየቦታው በየአካባቢው ዓለም በየጫፉ አሁን መካከለኛው ምስራቅ ብትሄድ፣ ወደ ዩክሬን ብትሄድ በየአካባቢው ጦርነቶች አሉ፣ የጦርነት ጉሰማዎች አሉ እና እሱን እያሰብኩ አንድ ቀን የጻፍኩት ግጥም ነው ማነብልህ። ምናልባት ያው ይሄ መጽሐፍ ቅድም ስላልክ ይሄ መጽሐፍ እንዲወጣ ከወጣም በኋላ ለማከፋፈል የተለያዩ ሰዎች ጋር እንዲደርስ በማድረግ በኩል ብዙ ሰዎች ስላሉ ከሌ ከሌ ብዬ አልጠራም። ሁሉንም በጅምላ አመሰግናለሁ ማለት ፈልጋለሁ። ከዚህ በኋላም ላለው አንተንም ጨምሮ ማለት ነው። እና እሱን ታሳቢ አድርጌ ዓለም ወዴት እየሄደ ነው? አሁን በተለያየ መንገድ ይነሳል። የሶስተኛ የዓለም ጦርነት የመቀስቀስ የሚቀሰቅሱ የሚመስሉ ነገሮች፣ በተለይ የኒውክሌር ጦርነትን የሚቀሰቅሱ የሚመስሉ ነገሮች ይነሳሉ እና ይሄ በጣም ለዓለም ትልቅ ስጋት ነው፣ መሆንም የሌለበት ነው። ወደ ሰላም መምጣት አለብን። ዓለም በጣም እየዘመነች እየሰለጠነች ነው ያለችው። ያንን መያዝ ያስፈልጋል ነው። ከዛ ጋር የተገናኘ ግጥም ስለሆነ እሱን ላነብ እፈልጋለሁ።
እባክህ።
በገዛ ጦራችሁ ተጫረሱ። ከዕለታት በአንድ ቀን ምድር ባንዳች ምታት ዓይኗ ፊቷ ጋለ፣ ሰማይ ባንዳች ምስጢር ገጹ ጥቁር አለ። ሰው ይህን እያየ ዓይኑ እንደፈጠጠ ቀልቡ እንደፈረሰ ምጽአት ቀን ደረሰ፣ ምጽአት ቀን ደረሰ፣ ጌታ ሊመጣ ነው የሚል ቃል ከራማ ከዓለም ጫፍ እስከ ጫፍ በአንድነት ተሰማ። ከዚህ ዕለት ጀምሮ መንግስታት ምእመኑ፣ ሀገራት በሙሉ ያመኑ ያላመኑ መምጣቱ ካልቀረ ካለቀ ዘመኑ የጌታ ማረፊያው በእኛ ውብ ሀገር ነው እያሉ ወሰኑ። አሜሪካም አለች የፍጥረት ማደሪያ የሕያው ሰገነት፣ የፍጥረት ማደሪያ የሕያው ሰገነት፣ ወትሮም የዓለም ቤት ነኝ የምድር ላይ ገነት። ሌላም ብዙ ብዙ ለዓለም ተናግራ ፕሮጀክት ነደፈች እግዜር የሚወርድበት መንሰላል ልትሰራ። አውሮፓም ፎከረ ተናገረ እኩል አወጣ መግለጫ በህብረቱ በኩል ስዕል እንዲጎበኝ ኳስ እንዲመለከት ባንድ እየመከሩ እግዜር የሚያርፍበት ምንጣፍ አስጀመሩ። ሩሲያም አለች በግራ በቀኝ ሆኖ ፍጥረት እንዲሰለፍ ሀገሬ ሰፊ ናት ጌታን ለማሳረፍ። ይህንን ተናግራ በምስጢር ቀየሰች የአሜሪካን እጥፍ መንሰላል ልትሰራ። ቻይናም በቤቷ ድሃ ሀገር ሰብስባ ዶሴ እየመዘዘች ቃል እያናዘዘች የዘመናት ዕዳ በነፃ ሰረዘች። እስራኤልም ደግሞ የዓለም ሕዝብ በስጋት በተጠንቀቅ ቆሞ ሀገር እንደየአቅሙ ሲዋትት ሲሸበር የእሱ ቤት እኔ ነኝ እያለች በኩራት ፈገግ ብላ ነበር። ቢሆንም በምስጢር በጎላን ተራራ በተጠንቀቅ ቆሟል ቦምብ ጣይ ጥያራ። ኢትዮጵያን በምድሯ የዘረጋውት እጅ ዝንተ ዓለም የኖረ የጌታ መምጫ ነው ጥንት የተፈከረ፣ እጃችሁን አንሱ እያለች ነበረ። ብራዚል፣ ሜክሲኮ፣ ጃፓን፣ አርጀንቲና፣ ሚዲያውም አብሮ ቢቢሲ፣ አልጀዚራ ሀገር በሀገር ላይ ኃጢአት እያስወራ ነውር እያወገዙ ዓለም ተወጥራ ተካራ በብዙ። ይህ በእንዲህ እንዳለ አሜሪካ፣ ኮሪያ ኑክሌር ተማዘዙ። ከዚህ በኋላ ነው የዓለም ሰው ካለቀ ኑክሌር ካነደደው እግዜር ተመልሷል ፍርዱንም አድርሷል የሚል ቃል ከሰማይ ድንገት የወረደው። ለካ የዓለም ሰው ንፍገቱ ከሰዶም ቢገፋ ነገሩ ቢነደው በገዛ ጦራችሁ ተጫረሱ ብሎ ፈርዶ ነው የሄደው። አመሰግናለሁ።
Wow፣ በጣም በጣም ነው የማመሰግነው ተሽዬ፣ በጣም ደስ ነው ያለኝ እውነት ለመናገር። እኔ ጨዋታዬን ጨርሻለሁ። ተሼ፣ ቀረ የምትለው ነገር ካለ፣ ማመስገን የምትፈልገው ካለ በላ
ምንም የለም። ያው አመስግኛለሁ ማመስገን ያለብኝን። አንተንም አመሰግናለሁ። እንግዳ ስላደረጋችሁኝ ስላከበራችሁኝ አመሰግናለሁ። ምናልባት እቺ መጽሐፍ የዛሬ ሳምንት፣ የትናንት ሳምንት ማለት ነው፣ ሮብ ከ11 ሰዓት ጀምሮ በዋሊያ መጽሐፍት 4 ኪሎ ይመረቃል። መጽሐፏንም ማግኘት የሚፈልጉ ካሉ እዛው መገኘት ይችላሉ ማለት ነው። ወደው አመሰግናለሁ።
በጣም እኔም አመሰግናለሁ።
አመሰግናለሁ በጣም።
እንግዲህ ውድ ተመልካቾቻችን የዛሬው ጨዋታ ይህን ይመስል ነበር። በሚቀጥለው አዲስ እንግዳ ይዘን እስክንመጣ ቸር እንሰንብት።